በጣም ደህና ነኝ አልሐምዱሊላህ። ውዶችዬ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አሁንም አብሮነታችሁ አይለይም ማለት ነው። حبايبي في الله። እሺ ዛሬ ደግሞ ይዤላችሁ የመጣሁት በደረሰብህ መገፋት አትዘን፣ በደረሰብህ መገፋት አትዘን፣ ይልቁንም ሁሌ እንዴት ወደፊት መራመድ እንደምችል አሰላስል። ግለሰቡ አህያውን ለዘመናት ተገላግሎበት፣ አሁን ግን አህያው እድሜ በመግፋቱ ሁለት ችግሮችን ተፈጠሩ። በመጀመሪያ አቅሙ ስለደከመ ድሮ የሚሸከመውን ያህል መጫን አልተቻለም። በዚያ ላይ ፍጥነቱ እጅግ ቀስተኛ በመሆኑ ብዙ ሰዓት የፈጀ ነው። ስለዚህ ግለሰቡ ሌላ አህያ ለመግዛት ማሰብ ግድ ነበረበት። ያዘገየው በቂ ገንዘብ እጁ ላይ አለመኖሩ ብቻ ነው። ይህ በዚህ እንዳለ አንድ ቀን አህያው ከነሸክሙ ጉድጓድ ውስጥ ወደቀ። ባለቤቱም ያሸከመውን ዕቃ ለይቶ ከጉድጓዱ ካወጣ በኋላ አህያውን ለመጎተት ሞከረ። ግን ጥቂት እንደጣረ አንድ ሀሳብ መጣለት። አህያውን ያረጀ እንደመሆኑ ሌላ ሊገዛ እንደማሰቡ መጠን አሁን እሱን ለመጎተት መሞከር አቅሙ መጨረሱን አስፈላጊ አይደለም። ስለዚህ እዛው ትቶ ሊሄድ ወሰነ። ግን ደግሞ ብዙ ዓመታት አገልግሎታልና የአውሬ እራት ከሚሆን ይልቅ ጉድጓዱን በአፈር ሞልቶ በቁሙ ሊቀብር ፈለገ። ስለዚህ ጥቂት ግለሰቦች ለመኖር አፈር በአካፋ እየዛቁ ወደ ጉድጓድ መወርወር ጀመሩ። አህያውም ለዘመናት አገልግሎት የተሰጠ ምላሽ ከህይወቱ መቀበር የተሰጠው ምላሽ እስከ ህይወቱ መቀበር መሆን ሲያይ በጣም አዘነ። ግን አዝኖ አልቀረም። በበኩሉ አንድ መላ መታ። ይኸውም አቧራ ማራገፍ የሚል ነገር። እናም አንድ አካፋ በተወረወረበት መጠን እርሱ ላይ የሚያርፈውን ማራገፍ ጀመረ። ያ ደግሞ አስደናቂ ውጤት አመጣ። ጉድጓዱ በሞላ መጠን አህያው ከፍ ማለት ጀመረ። በመጨረሻም ጉድጓዱ በአፈር ሲሞላ አህያው ተራምዶ መውጣት ቻለ ይላል ማለት ነው ውዶችዬ። እና ከዚህ መቼም በደረሰብህ መገፋት አትዘን ይላል ማለት ነው። በዚህ መቼም ትምህርት አዘል ነገር ስለሆነ ለእናንተም ላካፍላችሁ ብዬ ነው። ኢንሻአላህ ተወደዳችሁት like፣ share፣ subscribe አድርጉ። አሁንም አበረታቱኝ ኢንሻአላህ ወደፊት ለእናንተ ጥሩ ጥሩ የሆኑ።